لله رب العالمين والعاقبة للمتقين وصل وسلم على سيدنا محمد وعلى آله وصحبه أجمعين أما بعد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد مننا على موسى وهارون ونجيناهما وقومهما من الكرب العظيم ونصرناهم فكانوا هم الغالبين وآتيناهما الكتاب المستبين وهديناهما الصراط المستقيم وتركنا عليهما في الآخرين. سلام على موسى وهارون إنا كذلك نجزي المحسنين إنهما من عبادنا المؤمنين.
يقول سبحانه وتعالى ولقد مننا على موسى وهارون በሙሳና በሃሩን ላይ ለግሰናል፣ ነግሰን ነበረ፣ ሰተናቸው ነበረ። የሚገባን ሁሉ ነብዋን ታይቀር ጠላቶቻቸውም ላይ አሸናፊ አድርገናቸው ነበረ። መነና አላ ሙሳ ወሃሩን ቢንቡወቲ ወሪሳላ ወልኢንጃኢ አላ አዕዳኢሂማ ወነጀይናሁማ ሁለቱንም ነጃ ወጣናቸው፣ ወቀውመሁማ ተከታዮቻቸውንም ሚነል ከርቢል ዐዚም ተትልቁ ሀሳብ ተፊርዓውን ቅጣት ተፊርዓውን ስቃይ ነጃ ወጣናቸው። ወነሶርናሁም አሸናፊ ያደረግናቸው፣ ፈካኑ እሳቸው በእርግጥ ሆኑ አሸናፊዎች። ፊርዓውን ያው ባህር ሰመጠ፣ እሳቸው ነጃ ወጡ። አተይናሁም አልኪታብ አልሙስተቢን ግልጽ የሆነ ወይ ሐቅንና ባጢልን የሚያበይን ኪታብ የሚያብራራ ሰተናቸው ነበር። ወሀደይናሁም ሲራጡል ሙስተቂም ትክክለኛውን መንገድ እስልምናንም መርተናቸዋል። ወተረክና ዐለይሂማ ፊል አኺሪን በሚመጡ ህዝቦችም በእሳቸው ላይ ጥሩ ሰናን ጥሩ ውዳሴን ተውን። ሰላሙን አላ ሙሳ ወሃሩን የሚለው በሙሳና በሃሩን ላይ ሰላም ይስፈን የሚለውን እኛ እንደዚሁ ለማንኛውም ጥሩ ለሚሰራና በኢኽላስ የሚከተል እንመነደዋለን። እሳቸው በእርግጥ ታማኞች ባሮቻችን ነበሩ ይላል።
وإن إلياس لمن المرسلين إذ قال لقومه ألا تتقون أتدعون بعلا وتذرون أحسن الخالقين الله ربكم ورب آبائكم الأولين فكذبوه فإنهم لمحضرون إلا عباد الله المخلصين وتركنا عليه في الآخرين سلام على إلياسين إنا كذلك نجزي المحسنين إنه من عبادنا المؤمنين.
ወኢነ ኢልያስ በእርግጥ ኢልያስ ተኛ መላእክተኞች ነበረ። ኢልያስ ማለት ኢልያስ ነው። ሌሎቹ የሃሩን ወንድማቸው ልጅ ነው የሙሳ። ሌሎቹም ብለው ነበር፣ ላኪን ዋናው ኤልያስ ነው ያለው ቁርአን የነገረን። ኤልያስም ተመላእክተኞች ነበረ በሚል ጊዜ የነበረውን አስታውስ። አላ ተተቁን ኢዝ ቃለ ሊቀውሚሂ እዝኩር ቀውለሁ ሊቀውሚሂ ለወገኖቹ ያለውን አስታውስ። አትጠነቀቁም፣ አላህን አትፈሩትም? አተድዑነ ባዕለን ባዕል የሚባለውን ትጣራላችሁ ወይ ተማከላችሁ? ወተዘሩነ አሕሰነ አልኻሊቂን ጥሩ ሰዋሪና ቀዳሪ የሆነውን ጌታ ትታችሁ አለ። ባዕል ማለት የሚያመልኩት ነው። አገሩ ባዕለበክ ይባላል አንድ ላይ እና ባዕል የሚባል የሚያመልኩት ሶነም ነበረ። አተድዑና እሱን ትጠራላችሁ ሀጃችን አውጣልን እያላችሁ፣ ወተዘሩነ ወተትርኩነ አሕሰነ አልኻሊቂን ኻሊቅ ማለት ሙሰዊር ማለት ነው። አላህ ረበኩም አሕሰነ አልኻሊቂን ታለ ተፈጣሪዎቹ ሁሉ ጥሩ ማለት ሌላ ፈጣሪ የለም። ኻሊቅ ማለት ተስዊር ሰውነታችንን ቅርጻችንን ከፍያውን እንደዛ አድርጎ የሚሰራ የለምና እንዳውም ሰው የሚሰውር ሰው ላይ አላህን እንጂ ለብቻው ፈጥሮ አይሰውርም። አላህ ረበኩም ጌታችሁ አላህን ወረበ አባኢኩም አልአወሊን ቀደም ያሉትም የአባቶቻችሁንም ባልተቤት የሆነውን ጌታ ትታችሁ በዓልን እንዴት ትገዛላችሁ ብሎ አላቸው ኤልያስ። ፈከዘቡሁማ አስተባበሉት፣ ውሸታም አሉት። ፈኢነሁም እሳቸው በእርግጥ ለጀሃነም ተሚቀረቡት ሆኑ። إلا عباد الله المخلصين ጥሩ የሆኑ ባሮቻችን ሲቀሩ እሳቸው ሳላስተባበሉም ማለት ነው። وتركنا عليه በሱ ላይ ተውን في الآخرين በመጨረሻዎቹ ተሱ በኋላ ለሚመጡት ሰላሙን የሚል ጥሩ ውዳሴና ዱዓ ጸሎት እንዲያደርጉለት አደረግን። سلام على إلياسين ኢልያሲን ያለው ሌላ ስም ሳይሆን የቅድሙን ነው። ጀምዕ ያደረገው በኑ አሰድ የሚሏቸው ሉጋ የእሳቸው ቋንቋ እንደዚሁ ሙፍረዱን ጀምዕ ያደርጋሉ። እስራኤል የነበረውን እስራኤሊን፣ ጡሩ ሲና የነበረው ጡሩ ሲኒን እንደዚህ ይላሉ። እንደገና ሁለተኛ ጦር የአያቱን መጨረሻ እስካሁን በኑን እየመጣ ስለሆነ ያንን ለመጠበቅ ነው። እና በኢልያስ ላይም ሰላም እና እኛ በእርግጥ ከዛሊከ እንደዚሁ ነጅዚ ልሙሕሲኒን ማንም ይሁን ሙሕሲን የሆነን ሰው ሁሉ ጀዛኡን በዱንያም በአኺራ እንሰጠዋለን ይላል። إنه እሱ ኢልያስ من عبادنا المؤمنين ታማኞች ሙእሚኖች ባሮቻችን ነበረ። إنه من عبادنا ተኛ ባሮች ነበረ ታሚያምኑት ይላል። እሺ።
وإن لوطا لمن المرسلين إذ نجيناه وأهله أجمعين إلا عجوزا في الغابرين ثم دمرنا الآخرين وإنكم لتمرون عليهم مصبحين وبالليل أفلا تعقلون وإن يونس لمن المرسلين إذ أبق إلى الفلك المشحون فساهم فكان من المدحضين فالتقمه الحوت وهو مليم فلولا أنه كان من المسبحين للبث في بطنه إلى يوم يبعثون فنبذناه بالعراء وهو سقيم وأنبتنا عليه شجرة من يقطين وأرسلناه إلى 100,000 أو يزيدون فآمنوا فمتعناهم إلى حين فاستفتهم ألربك البنات ولهم البنون أم خلقنا الملائكة إناثا وهم شاهدون ألا إنهم من إفكهم ليقولون ولد الله وإنهم لكاذبون أصطفى البنات على البنين.
وإن يونس وإن لوطا ሉጥ በርግጥ ተኛ መላእክተኞች ነው። إذ نجيناه እሱን ነጃ ያወጣነውን አስታውስ። وأهله ቤተሰቦችን ተከታዮችን ሁሉ አጠቃላይ إلا عجوزا ባልቴቷ ትቀር እሷ በጥላ በጥፋቱ ላይ ተሚቀሩት ሆነች። في الغابرين أي في الباقين في العذاب ثم دمرنا الآخرين ሌሎቹን አጠፋናቸው አጠቃላይ። وإنكم እናንተ የአህለ መካ لتمرون عليهم በሳቸው ላይ ታልፋላችሁ በንግድ ትከዱ مصبحين ቀን مصبحين ማለት ሶባህ ማለት ቀን ሶባህ ይባላል። ጠዋትም ጠዋት ሶባህ ይባላል። አሁን ሙራዱ እዚህ ላይ ሲያውቁ ነው ቀን ማለት ነው። مصبح ማለት በቀንም ሆነ በሌሊት በዛ ትጓዛላችሁ። ለምን አትመራምሩም አታስተነትኑም? የእሳቸውን ፋና አይታችሁ የእሳቸውን እልቂት ሁኔታውን አይታችሁ በእኛ ላይ ይደርሳልን ብላችሁ አታስቡም። أفلا تعقلون ለምን አታስቡም? አእምሮአችሁን አታሰሩትም ነው። وإن يونس ዩኑስም ደግሞ ከመላእክተኞቻችን ነው። اذكر حين أبق በሚሸሽ ጊዜና إلى الفلك ወደ ሰፊናዋ المشحون የተሞላች ሆነች በሰውና በቃ فساهم እጣ ተጣጣለ قارع فكان ሆነ እሱ من المدحضين ከሚሸነፉት ሆነ። እጣ ወጣበት ባህሩ ላይ ለመጣል ማለት ነው። فالتقمه الحوت ባህሩ ላይ ሲጥሉት አሳውም ዋጠው። وهو እሱ مليم ነፍሱን ከሚወቀስበት ሰሪ ሆኖ مليم أي آت بما يلام عليه ለሚወቀስበትን ፈጻሚ ሆኖ ማለት ነው። فلولا أنه እሱ ባልነበረ من المسبحين አላህን አጥርተው ተሚገዙ ባልነበረ ቀደም ብሎ ጥሩ ሰው ስለሆነ ነው ማለት ነው። የአሁኑ ዱዓው መቅቡል የሆነለት ቀደም ያለው ስራው ነው ማለት ነው። تعرف إلى الله يعرفك في الشدة። እሳቸውም አሁን سبحانك إني كنت من الظالمين ብለው ዱዓቸው መቅቡል የሆነው كان من المسبحين ጥሩ አድርገው አላህን የሚገዙ ስለነበረ ነው። فهلا أنه كان فلولا أنه كان من المسبحين ተሙሰቢሆች አላህን ተሚገዙ ባልነበረ للبث ይቆይ ነበር ይኖር ነበር አሳው ሆድ ውስጥ እስከሚነሱ ድረስ እስከ بعث ድረስ ማለት እዛው ሙቶ ይቀር ነበር ማለት ነው። ላኪን ቀደም ያለ ጥሩ ሰው ስለነበረ ዱዓው መቅቡል ሆነ ማለት ነው። فنبذناه ጣልነው بالعراء ባህሩ ዳር بالساحل عراء ማለት ሳሂል ማለት ነው። ባህሩ ዳር ጣልነው። وهو سقيم የታመመ ሆኖ عليل ሆኖ وأنبتنا عليه ግን ባህሩ ዳር በሚጣል ጊዜ ፀሐይ ስለሆነ አሳው ውስጥ ጉዳት ያገኘዋል። ብዙ ችግር ስለነበረበት عليل ነበረ። የዓሊል ሰው ደግሞ ፀሐይ ታገኘው ይሞታል። ስለዚህ አላህ Subhanahu Wa Ta'ala በላዩ ላይ የቅጢን የሚባልን ዛፍ አበቀልንለት ይላል። ቀደም ብሎ ይኑር ለሱ ብሎ ይቀል ወዲያውን በቅሎ ሊደርስ ይችላል። ቀርዕነ ይላሉ የቂጥን ብሏል ቁርአኑ። የቂጥን የሚባልን ዛፍ በሱ ላይ አበቀልንለት የሚጠልለው ማለት ነው። ከዛም በኋላ ወአርሰልናሁ ኢላ ሚአቲ አልፊን ወደ 100,000 እንደውም ይጨምራሉ። ይሄ በል የዚዱ ማለት ነው። አው ማለት ፈአመኑ አመኑ እነዛ ከ100,000 በላይ ያሉ ሰዎች ፈመተዕናሁም አቆየናቸው አጠቀምናቸው አጀላቸው ሲደርስ ድረስ ኢላ ሒን አይ ኢላ ሒን አጀሊሂም። ፈስተፍቲህም ጠይቃቸው የመካ ከሃዲዎችን አለረቢከ ልበናቱ ወለሁም ልበኑን ለጌታቸው ሴት ልጅ ለሳቸው ወንድ ልጅ መሆኑን ለራሳቸው ወንድ ልጅን ይወዳሉ ሴትን ይጠላሉ። የሚጠሉትን ለጌታቸው ማድረጉን ጠይቃቸው እስቲ ማስረጃ አላቸው ወይ ነው። እንግዲህ ብዙ ወንጀል አለበት እዚህ ላይ። አንደኛ መላእክቶችን ሴት ብሎ ማለታቸው ራሱ ትልቅ ኃጢአት ነው። ሁለተኛ አላህን ይወልዳል ማለታቸው ሁለተኛ ኃጢአት፣ ከባድ ኃጢአት። ሶስተኛ ራሳቸው የሚጠሉትን ሴቶችን ለአላህ መስጠጋታቸው ማለት ነው። አም ኸለቅና መላኢከተ ኢናሰን መላእክቶችን ሴት አድርገን ፈጥረናል። ወሁም እሳቸው ሻሂዱን የነበሩ ሆነው አልተጣዱም፣ አልፈጠርንም፣ ውሸታቸውን ነው። ነቃ በሉ። ኢነሁም እሳቸው በእርግጥ ሚን ኢፍኪህም ከውሸታቸው ጭምር ይላሉ፣ አላህ ወልዷል ይላሉ ተውሸታቸው። ወኢነሁም እሳቸውን በማለታቸው ለካዚቡን ውሸታሞች ናቸው። አላህ ልጅ የለውም ልጅም አይፈልግም። አስጦፈል በናቲ ሴትን ልጆች መረጠ ተወንዶቹ ልቅ፣ ይህ ውሸት ነው። ማለኩም ከይፈ ተኩሙን እንዴት ነው ባህሪያችሁ? እንዴት ትፈርዳላችሁ? አፈላ ተዘከሩን ለምን አታስቡም? አምለኩም ሱልጣኑን ማስረጃ አላችሁ ለእናንተ ሙቢን ግልጽ የሆነ ፈእቱ አንጡ እስቲ ቢኪታቢኩም መጽሐፋችሁን ታላችሁ إن كنتم صادقين بأن لله بنات ለአላህ ሴት ልጅ አለ ታላችሁ እስቲ ማስረጃ አንጡ በላቸው። وجعلوا بينه በአላህና وبين الجنة በመላእክቶቹ መካከል ዝምድና አደረጉ። ሴት ልጆች ያሉ ዘመድ ያደረጉለት። ولقد علمت الجنة መላእክቶቹም በእርግጥ አውቀዋል። إنهم እነዚህ ሰዎች እነማን أي القائلون ذلك ይህን የሚሉ መላእክቶች የአላህ ሴት ልጆች ናቸው የሚሉትን ወደ እሳት የሚቀርቡ በዚህ ንግግራቸው በኩፍራቸው በሽርካቸው ለአላህ ለእሳት የሚገቡ መሆናቸው መላእክቶቹም ያውቃሉ። ولقد علمت الجنة መላእክቶች በእርግጥ ያውቃሉ። أنهم إنهم أي القائلون ذلك ይህን የሚፈጥሩት لمحضرون ጀሃነም ገቢ መሆናቸውን ያውቃሉ። سبحان الله أي تنزيها لله سبحانه وتعالى عما يصفون ተሚቀባጥሩት ሁሉ ለአላህ ልጅ አለው ተሚሉት ሁሉ إلا عباد الله المخلصين ነገር ግን ጥሩ የሆኑት ባሮቹ አጥርተው ይገዙታል። ይህን አይሉም።
فإنكم وما تعبدون ما أنتم عليه بفاتنين إلا من هو صال الجحيم وما منا إلا له مقام معلوم وإنا لنحن الصافون وإنا لنحن المسبحون وإن كانوا ليقولون لو أن عندنا ذكرا من الأولين لكنا عباد الله المخلصين فكفروا به فسوف يعلمون ولقد سبقت كلمتنا لعبادنا المرسلين إنهم لهم المنصورون وإن جندنا لهم الغالبون فتول عنهم حتى حين وأبصرهم فسوف يبصرون أفبعذابنا يستعجلون فإذا نزل بساحتهم فساء صباح المنذرين وتول عنهم حتى حين وأبصر فسوف يبصرون سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
يقول سبحانه وتعالى فإنكم أيها الكافرون እናንተ የምታመልኳቸው ሁለታችሁም አንድ ላይ ሁላችሁም فإنكم እናንተ ራሳችሁ وما تعبدونهم የምታመልኳቸውም አጠቃላይ ما أنتم እናንተ አይደላችሁም በአላህ ላይ ማለት በአላህ በዲኑ ላይ በአላህ ፍጡሮች ላይ አሸናፊዎችና ፈታኖች አይደላችሁም። እናንተ ፈተናችሁ ለጀሃነም አታበቋቸውም ማለት ነው። ما أنتم عليه በአላህ ላይ በአላህ ዲን ላይ ወይም በአላህ ፍጡሮች ላይ بفاتنين مفسدين ፈተና ጥላችሁ ወደ ጀሃነም ልትሰዱ ወስዷቸው ለጀሃነም ልታበቋቸው የምትችሉ አይደላችሁም። ያን ሁሉ ጠማማውን ሰው እንጂ ማለት ነው። ليس لك سلطان على الذين آمنوا وعلى ربهم يتوكلون እንዳለው ማለት ነው። إلا من هو صال الجحيم ያው ጀሃነም ገቢውን ብቻ ነው እናንተ ፈተና የምጥሉበት። ለጀሃነም የሆነውን ሰይጣን የሚመራው ያ አእምሮውን የማያሰራ እሱም ብቻ ነው። ደህናዎቹ ሰዎች አነኳቸውም። ما أنتم عليه بفاتنين إلا من هو እሱንስ ታስገቡታላችሁ ትመሩታላችሁ። وتقول الملائكة وما أحد منا ከኛ አንድም የለ ለሱ የታወቀ ስርፋ ቢኖረው እንጂ አላህን የሚገዛበት የማይገዛ የለም። እንደሳቸው እንደሚሉት ሳይሆን ያላህ ልጆች ታንሆን وما أحدنا إلا له مقام ደረጃ ስርፋ معلوም የታወቀ ሰማይ መሬቱን የሞላ የሚገዙበት ስርፋ ተታግዙበት የማይወገዱ ስርፋ ያላቸው መሆናቸውን እየተናገሩ ነው ያሉት። ወኢና ለነሕኑ الصافون እኛ ተሰላፊዎች ነን። كما قال عليه الصلاة والسلام فضلنا على الناس بثلاث جعل صفوفنا كصفوف الملائكة وجعلت الأرض مسجدا وتربتها طهورا. وقال عليه الصلاة والسلام ألا تصفون كما تصف الملائكة عند ربها وقالوا كيف تصف الملائكة؟
يجيبون الصف الأول.
فالأول وإنا لنحن الصافون وإنا لنحن المسبحون አጥርተን የምንገዛ ሙሽሪክ ያልሆንን እኛ ይላሉ። وإن كانوا وإنهم كانوا ማለት مخففة من الثقيلة وإن كانوا وإنهم እሳቸው ማን የመካ ከሃዲዎች كانوا ነበሩ ليقولون የሚሉ ነብዩ መሐመድ عليه الصلاة والسلام ሳይመጡ በፊት ይሉ ነበር። لو أن عندنا ذكرا መጽሐፍ ነብይ ተልኮልን በነበረ من الأولين كالأولين ተኛ በፊት እንዳሉት لكنا عباد الله المخلصين ጥሩ ባሪያዎች እንሆን ነበር እያሉ ነበር። ላኪን ሲመጣቸው ካዱ እንጂ كما قال تعالى وأقسموا جهد
لئن جاءهم نذير أهدى من
نذير ليكونن من إحدى الأمم ብለው ይሉ ነበር። لكنا عباد الله مخلصين فكفروا فلما جاءهم كفروا به ቁርአን ሲመጣ ነብያችን ሲመጧቸው እስከ ዛሬ የሚሉትን ሁሉ አጥፈው ካዱ። فسوف يعلمون عاقبة كفرهم የክህደታቸውን ውጤት ታይቀምሱት አይቀሩም ታያውቁ አይቀሩም። ولقد سبقت كلمتنا የኛ ቃል አልፋለች ውሳኔያችን لعبادنا المرسلين ለተላኩት ባሮቻችን ውሳኔያችን አልፏል። ቀብሎ ገና ታይፈጠሩ በፊት ምንድነው ውሳኔው? إنهم እሳቸው በእርግጥ ባሮቻ መላእክቶቻችን لهم المنصورون የሚረዱት እሳቸው ብቻ ናቸው። አንድ ነብይ አይሸነፍም፣ እሳቸው ናቸው የሚያሸንፉት ማለት ولو كان وحده ብቻውንም ቢሆን ከነብያችን ብቻ በዛ በፊት ያሉት ሁሉ ታሪካቸውን ሲነግረን ነብያችን عليه الصلاة والسلام ብቻቸውን ተልከው መቀመጫ አጥተው ቁርአን የሚያስተምሩበት አጥተው ዳራ አርቀም ገብተው እያስተማሩ ከዛ መቀመጫ ማተው ያን ሁሉ ስቃይ ደርሶባቸው መዲና ሄዱ። የመካ ሀገር ለማን ሆነ? እስከ ቂያም ቀን ድረስ መሬቱም የነብያችን ነው የሆነው ማለት ነው። ስማቸውም የለ የነ አቡ ለሀብ የነ አቡ ጀህል። إنه لهم المنصورون وإن جندنا የኛ ሰራዊቶች ማለት ነው። ጁንድ ማለት ዳዒዎችም ጁንድ ናቸው፣ ዑለሞችም ጁንድ ናቸው። كل من يدعو إلى الإسلام አስተማሪ ታጋይ ሁሉ ነው ማለት ነው። لهم الغالبون አሸናፊዎች እሳቸው ብቻ ናቸው። አሸናፊ ትልህ إنا لننصر رسلنا والذين آمنوا መላእክተኞቹ ብቻ አይደለም፣ ቂያም ቀን ድረስ እሳቸው የሚከተል ሁሉ አሸናፊ ይሆናል። ኢኽላስ ታለው ማለት ነው። ولو كان وحده إنا لننصر رسلنا ብሎ ምን አለ? والذين آمنوا في الحياة الدنيا ويوم يقوم الأشهاد። ምሳሌ ኢብን ተይሚያ አንዳንድ ሰው ዓላማው ታይሆንለት ሞተ ይመስላቸዋል። ዘላለም የሚታገል አለ እስልምናን አስመስሎ፣ ግን የእስልምና ጥላት ነው የሚታየው። ለእስልምና ምንም ፍሬ ሲያደርግ አታገኘውም። ሌሎቹም ተይሚያ ዳዕዋ እያደረጉ እያስተማሩ እያለ ወህኒ ያስገቧቸው فمات في السجن። ጥላቶቻቸው ወሬያቸው የለም። በዓለም ላይ እንደ ቁርአን እንደ ሐዲስ ኢብን ተይሚያ አለ ሲባል የሚረካበት የሚረካበት ዓሊም ما جاء مثله ወደፊትም እንጃ ማንም ተሊፋት ያልፍ ኢብን ተይሚያ የሚለው ለምንድን ነው? ሰዎቹን ለማረጋገጥ ነው። ኢብን ተይሚያ ታለ የሚሸክክ ሰው የለም ማለት ነው። ስለዚህ አሸናፊው ማን ነው? ወህኒ ያስገቧቸው ናቸው። ኢብን ተይሚያን አሸነፈው ነው ዋናው አሸናፊ። ሙእሚኖቹም ረሱሎቻችን አሸናፊ ናቸው ብለዋል። ላሉበት ዓላማ አሸናፊ ይሆናሉ ቢሞቱም ማለት ነው። ረሱሎቹም የተገደሉ አሉ፣ ላኪን ተሸንፈዋል አይባልም። የመላእክተኞቹ ዋናው ዓላማ ተሳክቷል ማለት ነው። ፈተወላ አንሁም ዘወር በል ማለት ዛሂር አትከታተላቸው ነው። ዳዕዋውን አቁም ማለት አይደለም። ቁም ነገር አትስጠው ማለት ነው እንጂ አለዛ ዘወር በለህ ብቻህን ተቀመጥ እኔ ምን አገባኝ ብለህ ተወው ማለት አይደለም። ፈተወላ አይ አዕሪድ አንሁም ለዓለከ ባኺዑ ነፍሰከ ዐላ አሳሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ ስላልተቀበሉ ብለህ አስትሰብ ነፍስን አታጥፋ እንዳለው ተዋቸው ማለት ነው። እስከ መቼ ድረስ? ሐታ ሒን ሐታ የጂአ ነስሩላህ የአላህ ነስር እስኪመጣ ድረስ። አዎ በህይወታቸው አሳይቷቸዋል ነብያችንም ማለት ነው። ወአብሲርሁም ተጠባበቃቸው ያያቸው ማለት ሳይሆን እንተዚርሁም ፈሰውፈ ዩብሲሩና እሳቸውም በእሳቸው ላይ የሚሰራውን ተያው ያውቀሩም እሳቸውም ያያሉ። አንተም እስቲያው ድረስ እንተዚርሁም ተጠባበቃቸው። አብሲር ያለው ሁለቱ ማዕናው የብቻ ይፈስር ሁሉ ወአብሲርሁም አይ እንተዚርሁም ፈሰውፈ ዩብሲሩና ተያው አይቀሩም ማ ዩፍዓሉ ቢሂም በራሳቸው ላይ የሚሰራውን ነገር አላህ የሚሰራውን። ስብሓን ረቢከ ተንዚሃ ሊረቢከ አማ ላ የሊቁ ቢሂ። አይዋ አፈቢዐዛቢና የስተዕጅሉን በእኛ ቅጣት ያቻኩላሉ፣ ቅጣቱን አንጣው እያሉ ይጠይቃሉ። ፈኢዛ ነዘለ ቢሳሐቲሂም ፈኢዛ ነዘለ አልዓዛቡ ቢሳሐቲሂም አይ ቢበለዲሂም በሀገራቸው በቀያቸው በሚሰፍርባቸው ጊዜ ፈሳአ አይ ቢእሰ ሶባሁም ሳአ ሶባሁል ሙንዘሪን የሚያስጠነቅቋቸው ንጋት የከፋ ይሆናል። ወተወላ አንሁም ተሳቸው አሁንም ዘወር በል ሐታ ሒን እዛ ጊዜው ድረስ ወአብሲር ተጠባበቃቸው ፈሰውፈ ዩብሲሩን እሳቸውም ታያው አይቀሩም። ስብሓን ረቢከ ተንዚሃ ሊረቢከ ለጌታ ጥራቻ የተረጋገጠ ነው እሳቸው ተሚሉት ሁሉ ረቢል ዒዘቲ የልቅና ባለቤት የሆነ አማ የሲፉን እሳቸው ተሚሉት ሁሉ። ዒዛ ማለት ሐየት ናት እባብ መሬቱን አካባ ያዘይና ጅራቷና ራሷ በሚገጥም ጊዜ ቂያም ቀን ይቆማል ይላል ሰዋዊ። አዛ ገለጥ ረቢል ዒዘቲ ዒዛ ማለት ልቅና አሸናፊነት የአሸናፊና የልቅና ባለቤት የሆነ አማ የሲፉና እሳቸው ተሚሉት የጠራ የሆነ ጌታ ነው። ወሰላሙን ዐለል ሙርሰሊን በመላእክተኞቹ ሁሉ ላይ ሰላም ይውረድ ይላል። አላህ ሰላም ዱዓ እያደረገላቸው ነው። ሰላም ተሱ ነው የሚገኘው፣ እሱም እያረጋገጠው እኛ እንድንል ነው። ወሰላሙን ዐለል ሙርሰሊና ተአወል መጨረሻ ላሉት ሁሉ ወልሐምዱሊላህ ምስጋና ደግሞ ለዓለሙ ባለቤት ብሎ እሱ እየነገረን ያለው ሊነስሪሂም ወልአንቢያ ሊነስሪሂ አልአንቢያ አንቢያዎቹን ለመርዳቱ ምስጋና ለዓለሙ ባለቤት ይለናል።
صاد والقرآن ذي الذكر بل الذين كفروا في عزة وشقاق كم أهلكنا من قبلهم من قرن فنادوا ولا حين مناص وعجبوا أن جاءهم منذر منهم وقال الكافرون هذا ساحر كذاب أجعل الآلهة إلها واحدا إن هذا لشيء عجاب. وانطلق الملأ منهم أن امشوا واصبروا على آلهتكم إن هذا لشيء يراد. ما سمعنا بهذا في الملة الآخرة إن هذا إلا اختلاق. أأنزل عليه الذكر من بيننا بل هم في شك من ذكري بل لما يذوقوا عذاب.
سورة الصاد مكية وموضوعها كسائر سور مكية حول العقيدة الإسلامية، والحروف المقطعة قد ما تقدم لنا في غير موضوع በየስርፋ ብዙ ስርፋ አልፏል። ለኢጃዝ ነው። ይሄ ብሎ ብዙ ጊዜ እንደዚህ ያሉ ፊደል በተጀመረበት ሁሉ ትንሽ ናቸው የቀሩት እንጂ ቁርአን ይዘከራል። ሷድ ወልቁርአን الحكيم ያሲን ወልቁርአን ሷድ ወልቁርአን ዚክር እያለ ሙዕጂዝነትን የሚያመለክት ነው ማለት ነው። ሷድ ወልቁርአን ዚክሪ የክብር ባለቤት በሆነው ቁርአን እምላለሁኝ ይላል አላህ Subhanahu Wa Ta'ala። ወልቁርአን ዋውል ቀስም ነች። ወልቁርአኒ በቁርአን እምላለሁ ዚክሪ የክብር ባለቤት የሆነ ወይ የመዘከር ባለቤት የሆነ ሰው የሚዘክረው የሆነ ማለት ነው። ሊዘክሩት የሚገባ የሆነ ጀዋብ القسم ወርቋል። ለይሰ ከማ የቁሉ አህሉ መካ ቢተዕዳድ አልአሊሃ የተለያየ አምልኮት አላህን ረዳቴዎች አሉ እንደሚሉት አይደለም። በቁርአን እምላለሁ እያለ አላህ። ይልቁን እነዛ ከሃዲዎች መካ ከሃዲዎችም ሌሎቹም በል الذين كفروا ይልቁን እነዛ ከሃዲዎች ፊ ዒዘቲን በኩራት ላይ ናቸው፣ ወሽቃቂም በኺላፍ ላይ ናቸው፣ ሐቅን ይኸልፋሉ። ስለዚህ እነዚህ ሰዎች ለምን አያስቡም? ከም አህለክና ሚን ቀብልህም ሚን ቀርኒን ላለፉት ዘመናት ስንት ነው ያጠፋ ነው ተሳቸው በፊት እሳቸውን የበለጡ ሁሉ ፈናደው ተጣርተው ነበረ። ወላ ተልሒኑ ሒነ መናሲን የመጣሪያው ጊዜ የመጣሪያ ታይሆን ማለት ነው። የመሸሻቸው ጊዜ ግን ሸሹም የመሸሹበት ወደ አላህ መሸሻው ታለፈ ጊዜ ማለት ነው። ወላተ ፈናደው ወላ ተልሒኑ ሒነ መናሲን ስሟ ወርቋልና ነው ኸበሩ ነው ያለው። ወላ ተልሒኑ የተጣሩበት ጊዜ አይደለም። ሒነ መናሲን የመሸሻ ጊዜ አልነበረም። የሚጣሩበት ጊዜ የመጣሪያና የመሸሻ ጊዜ ባልሆነበት ጊዜ ተጠርተዋል። አንደኛው በላ ተመጣ በኋላ ቢጣሩ ዋጋ የላቸውም። አንድ ሰው ብቻ ናቸው። ታዩት በኋላ አዛቡ የተመለሰላቸው እነማን ናቸው? ቀውሙ ዩኑስ። አንድ ሰው አዛቡን ታየ ሁላ አምኖ እምነቱ የጠቀመው የለም ኢላ ቀውመ ዩኑስ። ፊርዓውን ባህሩ ላይ ምንድን ነው ያለው? አመንቱ ቢረቢ ሃሩን ወሙሳ ለለዚና الذي آمن به بنو إسرائيل በጣም የደጋገመ ነው የተናገረው ነበር። ላኪን ከይፈ ቂለ ለሁ አልአን ወቅድ ዐሰይተ ቀብሉ ላኪን ላ ኢላሃ ኢለላህ ብሏል። ላ ኢላሃ ኢለላህ ብሎ እንዴት አይጠቅመው ቀረ? ሩሁ አፉ እስኪወጣ ድረስ ሸሃዳ ታረገ ተቀባይነት አለው ተብሏል። ይሄ ሰውዬ ግን ላ ኢላሃ ኢለላህ እያለ ካፊር ሆነ። ሊዛ ሊማዛ ተቀብማ ነበረ። እሺ ኢማን ማለት ላቡዳ የኮነ ቢልገይብ አይተህ ብታምን ማመን አይባልም። ለዚነ ዩእሚኑና ቢልገይቢ በገይብ ያመኑ ነው ያለው። አሁን እሱ ታየ በኋላ ቢያምን ተቀባይነት የለውም ማለት ነው። እና የዚህም ማንም ሰው አዛብ ተመጣ በኋላ አምነናል ቢሉ ተቀባይነት አይኖረውም። እነዚህ ሁሉ ተሳቸው በፊት ብዙ ህዝቦችን ማጥፍተናል እንደ እሳቸው የካሃዲዎችን። ላኪን ፈሩ ወናደው ተጣሩ ሸሹም ወደ አላህ። ላኪን የሸሹበት ጊዜ የመሸሻ ጊዜ አልነበረም። ፈናደው ወላተ ሒነ መናሲን ወላተ አልሒኑ መሸሻው አልነበረም። ሒነ መናሲን የመሸሻ ጊዜ ጊዜው ታለፈበት ነው ማለት ነው። ጨንቀንም ሆነ ቀብር ላይም ሆነ አዛቡንም ቲያው ማለት ነው። ወአጅቡ ተገረሙ። እንደውም ነብዩ ሙሐመድ አለይሂ ሰላቱ በመላካቸው በጣም አንጃአሁም ሙንዚር አስጠንቃቂ በስለመጣቸው ከነፍሳቸው የራሳቸው ዘመድ ሲርቁን እውነተኛ መሆኑን የሚያውቁት ቃላቱን ቁርአኑን የሰው ንግግር አለመሆኑን እያወቁ ተገረሙ። የሚገረሙ ለምንድን ነው? ጃሂሎቹን ለማሳሳት ነው እንጂ ያውቃሉ። ወአጅቡ በጣም የሚገርም ነው እያሉ ሌላን ሰው ማታለል ጀመሩ። አንጃአሁም ሙንዚሩ ሚንሁም ከነፍሳቸው አስጠንቃቂ ስለመጣ። ወቃለ ካፊሩና ካፊሮቹም ብለዋል እሳቸው ነው መሐለ ዶሚር ስርፋ መሐለ ዛሂር አደረገለት። ወቃለ ካፊሩና ሀዛ ሙሐመድ ወይ ቁርአን ሳሒሩን ድግምተ ያጋሚ ነው፣ ከዛቡን ውሸታም ፈጣሪ ነው። አጀዐለ አልአሊሀተ ምክንያቱን ሊናገሩ ነው። አጀዐለ አልአሊሀተ ኢላሃ ዋሂዳ ብዙ የምናመልካቸውን አንድ ብቻ ይበቃል አለ። ከይፍ እንዴት ይሆናል? ዓለምን እንዴት አንድ ጌታ ብቻ ያስተዳድረዋል? የሚነግረው መኖር አለበት። ረዳቴዎች አብረው መኖር አለበት። ይሄ ያው ሙስሊም የሚለውም ዛሬ መሬትን የሞላው ነው። አጀዐለ አልአሊሀ ኢላህ ማዕቡር ነው። ማዕቡር ማለት የሚያመልኩት እስቲጋሳ የምታደርግለት፣ ተወሱል የምታደርግለት፣ ዱዓ የምትጠይቀው፣ ጠብቀኝ የምትለው፣ በነጋ የምትዘክረው ዒባዳ ነው። ስለዚህ ያንን ብቸኛውን ትተው ዒባዳን አከፋፈሉት ማለት ነው በየቀኑ። ስለዚህ እነዛም የመካ ከሃዲዎች እንደዚህ ነው ያካፈሉት ጠቅላላ። ለምን አንድ ጌታ ብቻ የምትፈራውም የምትጠይቀውም የምትጦመውም የምትሰግደውም ለሱ ብቻ ለምን ይባላል? ሶደቃም ለሱ። አጀዐለ አልአሊሃ ጀምዑ ኢላሂን አሊሃ ብዙ የምናመልካቸውን አንድ ብቻ አድርጉ ይለናል። ኢነ ሀዛ ይህ በእርግጥ አስገራሚ ነገር ነው ይላሉ። ኢነ ሀዛ ለሸይኡን ዑጃቡን አይ ዐጂቡን። ወንጠለቀ አልመለኡ ተተሰበሰቡበት ከፈሎቹ ብድግ ብለው ተነዱ። ጨርቃቸውን አራገፉ ተሳቸው። ባካችሁ ክዱ፣ ያው ትዕግስት አድርጉ በዒባዳችሁ ላይ በአምልኮታችሁ ላይ አትስሙት። አኒምሹ አይ እምሹ በማለት ሂዱ ባካችሁ ዞር በሉ በማለት ተነሱ። ወስቢሩ አላ አሊሃቲኩም በምታመልኳቸው ላይ ትዕግስት አድርጉ። ሶብሩ እስቡቱ ማለት እስቢሩ ማለት እስቡቱ ወላ ተተሐረኩ ሊቀውሊ አዘል መጅኑን አላህ ይጠፋቸው። ኢነ ሀዛ ለሸይኡን ዩራድ ይህ ነው በእኛ ላይ የሚታሰበው የምናመልካቸውን አባቶቻችን ጀምሮ የሚያመልኩት ትተን አንድ ፈጣሪን ብቻ ተገዙ ማለት ይህ ነው። እስካሁን የምንሰማው አሁን የምንሰማው ይሄ ነው። ተኛ የተፈለገው ይሄ ነው አሉ። ኢነ ሀዛ ለሸይኡን ዩራዱ ሚና ተኛ የሚፈለገው ይህ ነው ማለት ነው። ስለዚህ ወደ እሱ የምንመላለስ ዞር የምንልበት ጊዜ የለንም አሉ። ማ ሰሚዕና ቢሃዛ በዚህ አልሰማንም። ፊል ሚለቲ አልአኺራ ይገርማል። በሌላዎቹ ሃይማኖቶችም የለም እንዲህ አለ አንድ ጌታ ብቻ ተገዙ የሚል በይሁዳዎችም ሆነ በነሷራዎችም በሌላም የለም። በጊዜያቸው የለማ። ኩሉ አህል ዲን ያዕቡዱ ገይረ አላህ። ኢን ሀዛ ይህ መሐመድ የመጣበት አይደለም ኢላ እኽቲላቅ ፈጠራ እንጂ ፈጠራ ነው አሉ። አኡንዚለ ዐለይሂ ዚክሩ እስቲፍሃም ኢንካሪ ቁርአን በሱ ላይ ተወረደ የተኛ ልቅ እኛ ተቀምጠን እውቀት ያለን ሰው የሚያከብረን አኡንዚለ ዐለይሂ ዚክሩ ሚን በይኒና ከኛ ልቅ ለሱ ቁርአን ተወረደለት። አዩ በልሁም ይልቁን እሳቸው እንኳን ሊያምኑ ፊ ሸኪን በጥርጣሬ ውስጥ ናቸው። ሚን ዚክሪ ተኔ ዚክር ተቁርአን በል ለማ የዙቁ በል ለም የዙቁ ማለት ለማ ቢማዕና ለም ነች።
ይልቁን እሳቸው ቅጣቴን ስላልቀመሱ ነው። ሲቀምሱት ያምናሉ። የዛ ጊዜ እምነታቸው ግን አይጠቅማቸውም። ዐንደሁም እሳቸው ዘንድ ያለ ኸዛኢኑ ረሕመቲ ረቢከ አሸናፊ የሆነው ሰጭ የሆነው ጌታችን ረሕመቱ ኸዛኢኑ እሳቸው ዘንድ ነው። እንደ እሳቸው ሊሰጡ ዘንዳ ንቡዋን መስጠት፣ ዒልምን፣ ከራማን፣ ጀነትን መስጠት እሳቸው ዘንድ ነው ወይ ኸዛኢኑ? እንዴት እሱ ይሾማል እኛ እያለ እንዴት ነብይ ይሆናል የሚሉት እሳቸው ዘንድ ነው ወይ? أم عندهم خزائن رحمة ربك العزيز አሸናፊ የሆነ الوهاب የፈለገውን ሰጭ የሆነ ነቡዋንም ሆነ ሩሱልን። أم لهم ملك السماوات والأرض የምድርና የሰማይ ባለቤትነት ለእሳቸው ነው ለፈለጉ ሊያድሉ ዘንዳ፣ ወይንም ያላህ ኸዛኢን ንቡዋ ከራማ መስጠት በሳቸው እጅ ነው። የሚሰጥ የሚባለውን ሁሉ ኸዛኢኑ በሳቸው እጅ ነው፣ ወይንም መሬትን ጠቅላላ በሳቸው እጅ ናት ሊያካፍሏት ዘንዳ። በመካከል ወማ በይነሁማ በመካከላቸውም ያለ የምድርና የሰማይ በመካከልም ያለ የእሳቸው ንብረት ነው አይደለም ነው። የተሆነ እስቲ ኸዛኢኑ በሳቸው እጅ ተሆነ ሰማይ ይውጡና ያቋርጡት። ወደ መሐመድ ጅብሪል ሲመጣ አይ አትሄድ ብለው ይቆረጡት፣ ወይ ተቀብለው ለሌላ ሰው ይስጡት። አላሁ አክበር። فليرتقوا في الأسباب በመውጫጫ ይውጡ፣ ሰማይ ይውጡ ሊቆርጡት ዘንድ ያን ረህመቱን አይቆርጡትም፣ አይችሉም፣ መውጣትም አይችሉም። እንዴት መሐመድ ተኛ ልክ ተመረጠ እንዴት ተላከ ታሉት የአላህ ረህመት በሳቸው እጅ ነው አይደለም። መሬትና ሰማይ የእሳቸው ናት። አዎ ንብረቱ የእሳቸው ነው አይደለም። የእሳቸው ተሆነ በእሳቸው አያያዝ እሳቸውን እንዲያሉ ተሆነ ነብይ የሚሾመው ይውጡና ሰማይ ያቋርጡት። ጅብሪልን አይ ለመሐመድ አትስጥ ለአንድ ስጥ ለከሌ ብለው ያሰጡት ተቻሉ። جند هنالك محزوب جند هم جند እሳቸው ሰዎች ናቸው፣ ፍጡሮች፣ ሰራዊቶች፣ የሰይጣን ሰራዊቶች። ما هنالك حقير የተዋረዱ ማለት ነው። هنالك እዛ ዘንዳ مهزوم የተዋረዱ የሆኑ ካለፉት ህዝቦች ያልተለዩ ማለት ነው። ኑህ ካለፉት ነብያቶች ታለቁት ያልተለዩ ናቸው ባህሪያቸው። هنالك ለበዒድ ነው የሚጠራው ኢሻራው። إذا كان هنا ሙሻር ኢለይሂን በማየት ይለያያል። ቅርብ ተሆነ፣ መካከለኛ ተሆነ፣ ሩቅ ተሆነ የተለያየ አባባል አለው። ቅርብ ተሆነ ሁና ነው የምትለው። መካከል ተሆነ ሁናከ ትላለህ። ሩቅ ተሆነ ግን ሁናሊከ ወይንም ሃና ወይንም ሂና ወይ ሰመ። ሩቅ ተሆነ ኢሻራ የምታደርግበት ሃና ወይ ሂና ወይ ሰመ ወይ ሁናሊከ ለሩቅ ተሆነ። መካከል ተሆነ ሃና ሁናከ፣ ቅርብ ተሆነስ ሁና። ከማ ተቁሉ ዛ ለቅርብ ነው። ዛ ማለት ይህ ማለት ነው። መካከለኛ ተሆነ ዛክ፣ ሩቅ ተሆነሳ ዛሊከ፣ ዛሊከ الكتاب ሩቅ ስለሆነው ቁርአኑን በእጅ ይዘኸው ዛሊከ الكتاب ያ ኪታብ ትለዋለህ፣ ትፈስር ግን ይሄ ኪታብ ነው የምትለው። ለምን በሩቅ ጠራው? ደረጃው የራቀ ስለሆነ የሰው ልጅ የማያገኘው የማይደርስበት ነው ቁርአን። የጀነት ጧዕም የጀነት የሚበላው የሚጠጣው ስሙን ብቻ ነው የሚነግረን። ማር፣ ቅቤ፣ ምናምን ወተት ስሙን እንጂ ጧዕሙን ይሄን ያህል ነው ማለት አይታወቅም። ልንወስበው አንችልም። ወሀከዛ ሀዘል ኪታብ አለዚ ቢየዲና በእጃችን ያለው ቁርአን እንደ ሰው ንግግር እንደው እንዲህ ነው ብሎ ለመመጠን አይቻልም። አንዱን ቃላት እንደው ቀስ አድርገህ ብታየው በዒዱን አን ከላም ናስ ላ የሽበሁሁ የማንኛውም ቃል ተርኪብ የማይጠጋው የሆነ ነው። ጁንዱን ማ ሁናሊከ ጁንዱን የሰይጣን ሰራዊቶች ናቸው የተዋረዱ የሆኑ እዛ ዘንዳ መቼ የመካዳቸው ጊዜ ማለት ነው። ሰማይ ወጥተው እዛ ሰማይ ዘንዳ ማለት አይደለም። ሰማይ ወጥተው ለማቋረጥ ተዋርደው ይመጣሉ ማለት አይደለም። አይወጡም ጭራሽ። ለዛ አይደለም። ሰማይ ይውጡና እስቲ ያቋርጡት ተዋርደው ይመጣሉ ማለት አይደለም ነው። የተሆነማ ይወጣሉ ማለት ነው። ወጥተው ተዋርደው ይመጣሉ አይደለም። ጭራሽ መውጣቱንም አይችሉም።
ስለዚህ ሁናሊከ ማለት መቼ ነው? የክደታቸው ጊዜ ማለት ነው። በነብዩ በቁርአን በሚከዱ ጊዜ የተዋረዱ ሐቂሮች ናቸው። አየንካን የሆነውን ይሁን፣ የነበረውን ንብረት ይኑረው፣ የነበረውን ክብረት ይኑረው፣ የሆነውን ይሁን በጣም ወራዳ ታህተ አልከልብ ዒንደ አላህ ሱብሓነሁ ወተዓላ ከውሻ በታች ተፍጡር ሁሉ በታች ነው ከሃዲ። ለይህ ብሎ ነው ዘላለም ጀሃነም ያስቀጣው። አፈር ሆኖ ቢያርፉ ይሻላቸው ነበር። ከብቶቹ አፈር ሆነዋል። እሱ ግን ተሁሉም የተበለጠ አላህን ያስቆጣ ወራዳ ስለሆነ ጁንዱን ማ ሁናሊከ እዛ ዘንዲያ መህዙሙን የተሸነፉ የሆኑ ማንንም ሊያሸንፉ አይችሉም። ማንንም ነብይ አሸንፈው አያውቁም። አንድ የነብይ እንኳን አልተሸነፈም። አንድ የነብይ ተከታይም አልተሸነፈም። ለምን የሚሸነፈው የነብዩ ተከታይ ስላልሆነ ነው። በዛሂሩ ልብስ ለብሶ የሙስሊም ልብስ ተዛስ ያረገውን ቢያረግ በራሱ ላይ ነው እሳቱ የሚወርደው። ስለ እስልምናውም አይጠግንም፣ ራሱ ምንም ሊያረግ አይችልም። ለማንኛውም ነገር ሐታ የመጠጃጃ አገባብና ወጣት እንኳን ነብያችን አስተምረውናል። እንኳን ትልቁም ነገር ዝም ብሎ በመላ ነዶ ብቻ ትነዳለህ ማለት ነው። ዝም ብለህ እንደፈለግ መሮጥ አትችልም። جند ما هنالك مهزوم من الأحزاب። من الأحزاب ማለት ከዛ ታለፉት ህዝቦች ያልተናነሱ ወራዳዎች ናቸው። قوم نوح وعاد وثمود ولوط ከነዛ በታች ናቸው ማለት ነው። እሺ እዚህ ላይ እናቁም። አለቀ ሰዓት። እሺ ይቅራ።
كذبت قبلهم قوم نوح وعاد وفرعون ذو الأوتاد وثمود وقوم لوط وأصحاب الأيكة أولئك الأحزاب. إن كل إلا كذب الرسل فحق عقاب. وما ينظر هؤلاء إلا صيحة واحدة ما لها من فواق. وقالوا ربنا عجل لنا قطنا قبل يوم الحساب. اصبر على ما يقولون واذكر عبدنا داود ذا الأيد إنه أواب. إنا سخرنا الجبال معه يسبحن بالعشي والإشراق والطير محشورة كل له أواب. وشددنا ملكه وآتيناه الحكمة وفصل الخطاب.
كذبت قبلهم ከመካ ከሃዲዎች በፊት የኑህ ቀውሞችም አስተባብለው ነበረ። አስተባብለው ወደ የት ሄዱ? ማን አሸነፈ ነው። كذبت قبل أهل مكة قوم نوح وعاد ዓድም አስተባብለው ነበር። قوم عاد አይደለም፣ ዓዱን ዓድ የምትባለው ቀቢላም አስተባብላለች ነብያቸውን ሁድን። وفرعون ፊርዓውን አትባዑ ተከታዮቹም አስተባብለው ነበር ሙሳን። ذو الأوتاد የከባድ ስልጣን ባለቤት የሆነ ሰራዊቶቹን ወቲድ ይባላል። ይሽካል ምንድነው ድንኳኑ ዙሪያውን የሚቸከልበት ወቲድ ይባላል። ስለዚህ ሰራዊቱ በጣም ኃይለኛ ስለነበረ እንደዛ ስልጣኑን የሚያጠናበት ሰራዊት ግማሽ ሚሊዮን አለው ይባላል። ወይንም ደግሞ ወቲድ ማለት አራት ወቲዶች ነበሩ። ሰዎችን ሲቀጣ አራት ችካል ይቸክልና አራት እጃቸውን ሁለት እጃቸውን ሁለት ስርፋ እግራቸውን አስሮት ያበቃ ላያላቸው ላይ እሳት እያፈሰሰ ይቀጣ ነበር። ችካሎች ነበሩት እንደ ድንኳን እንትን መባያ። እንደማንም የወቲድ ባለቤት የሆነው ፊርዓውንም አስተባብሎ ነበር። እንደዛ ያለ ኃይለኛ ሰዎችን የሚያሰቃይ በሰራዊት አምሳያ የሌለው እሱም አስተባብሎ ሙሳና ሀሩን ብቻ ናቸው። መጨረሻው አሸናፊ የሆነው ግን ሙሳና ሀሩን ብቻ ናቸው። وثمود ሰሙድም አስተባብላ ነበር ሷሊህን። وقوم لوط ያሉ ቀውሞችም አስተባብለው ነበር። ስራቸውን ዝርዝሩን አልነገረንም በየስራው ስለተነገረ ዋናው ለመካ ከሃዲዎች እየነገረው። እነዚህ ሁሉ ግን የነዚህ ሁሉ አስተባባዮች ወደ የት ሄዱ? وأصحاب الأيكة የጫካዎቹ ባለቤቶች ሹዓይብ ናቸው። ዛፍ ያለው አገር አላቸውና በዛ የሚጠራው أولئك እነዚህ ሁሉ ህዝቦች እንደዚሁ አስተባብለዋል። إن كل ሁላቸውም አይደሉም إلا كذب الرسل ሩሱሉን ያስተባበሩ እንጂ።
ፈሐቀ ተረጋገጠባቸው አለይህም በሳቸው ላይ ዕቃቢ የኔ ቅጣት በሳቸው ላይ ተረጋግጦባቸዋል፣ እናንተም ተጠንቀቁ እያላቸው ነው አላህ Subhanahu Wa Ta'ala። ወማ የንዙሩ ሃኡላኢ እነዚህ አይጠባበቁም የመካ ከሃዲዎች ኢላ ሶይሐተን ዋሂዳ አንድ ጩኸትን እንጂ እሷን ብቻ የሚጠባበቁት ማለት ነው። ማለሃ ለእሷ የሌላት ሚን ፈዋቅ መላሽ የሌላትን መቅረት የሌለባትን ጥሪ ብቻ ነው የሚጠባበቁት። ከዛ ወዲያ መመለስ አይችሉማ። እህኔ ይችላል መቼ ቂያም ቀን ገና አይደለም እንዴ? የመካ ከሃዲዎች የኖሩ ቢኖሩ ቂያም ቀን አይደርስም። ተሞተ ቂያም ቀን ደርሷል። የቂያም ቀን መጀመሪያው እያንዳንዱ ሲሞት ተሞተ በኋላ ያለው ሚን የውሚል አኺር ነው፣ ተመጨረሻ ቀን ይቆጠራልና ነው። ከዛ በኋላ ያው ቂያም ቀን ነው። ወቃሉ ቲያሾፉ ምን አሉ? ረበና ጌታችን ሆይ አሉ አጅለና አቻኩልልን ቂጦና ነሲባችንን ቅጣቱን ለኛ ያረከውን ቅጣት አሁኑ አንጣው የቂያም ቀን ተምታመጣው እያሉ ያሾፉ ነበረ። አላሁ አክበር። عجل لنا قطنا نصيبنا من العذاب قبل يوم الحساب ተሂሳቡ ቀን በፊት እዚሁ አቅርብልን እያሉ ያሾፋሉ ነብዩን ለማናደድ። እዛስ اصبر ተሚሉት ሁሉ አንተ ትዕግስት አድርግ። واذكر عبدنا داود ዳውድን ባሪያችን አስታውስ። አዎ እሱም እንዲህ ብዙ ችግር ይደርሶበታል። ሌሎቹም ነብያቶች اصبر على ما يقولون ተሚሉት ሁሉ ሶብር የሚሉትን እኛ እንሰማለንና። واذكر عبدنا داود ዳውድና ባሪያችንን አስታውስ። ذا الأيد የእጆች ባለቤት የሆነ ስንት ነው እጆቹ? ሁለት። አንተስ ሁለት አይደል እንዴ? እሳቸውስ ሁለት አይደል እንዴ? ጀምዕን ያደረገው እኮ የዳን አላለም። أيد أيد ማለት የጉልበት ባለቤት የቁዋ ባለቤት ለድኑ ብርቱ ሰው ነበረ ማለት ነው። أي ذا القوة إنه እሱ أواب ወደ ጌታው ተመላሽ ነበረ። ጌታው ተመላሽ ማለት እስካሁን በወንጀል ሆኖ ወደዛ መመለስ እንዳይመስለን። فإذا فرغت فانصب ነው። በየሰዓቱ ተጌታው አይነጠልም ነበር ነው። ቢከስብም ቢያርስም ቢነግድም ሰውየው ቀልቡ አላህ ጋር ተሆነ አላህ ጋር ረጃዕ ነው ማለት ነው። ተዋብ ነው ማለት ነው። في كل لحظة وفي كل ساعة አላህ ጋር ነበረ። አላህ ጋር ነበር ማለት ሙስባህ ይዞ ቁጭ ብሎ እየዘከረ ማለት አይደለም። እየነገደም እያረሰም እየታገለ ሁሉ አላህ ጋር ተዋብ ነበረ። أواب ረጃዕ ነበር إلى ربه። ስለዚህ ጥሩ ሰው ስለነበር ትግሉን አልፎ ሷቢር ስለነበረ እኛም ምን አደረግንለት? إنا سخرنا አገራንለት الجبال ተራራዎችን معه እሱ ጋር يسبحن معه እሱ ጋር አላህን የሚዘክሩ ኢባዳ የሚያደርጉ እንዴት ያደርጋል አትበል። አላህ ነገርህ አንተ ታላወቀው። بالعشي والإشراق ጠዋትም ሆነ ማታ። عشي ማለት ተሰዓት በኋላ ነው። إشراق ተሰዓት በፊት እንዲያው ቀኑን ማለት ነው። ቀኑንም ሌሊቱም አብረው ይዘክሩ ነበር ተራራዎቹ ማለት ነው። والطير وسخرنا له الطير በራሪዎቹን ሁሉ ለሱ አግርተንለት ነበር። የተሰበሰቡት የሆኑ ሁላቸውም ለሱ ተገዦች ናቸው። كل له أواب ለሱ ተገዦች ናቸው። كل له ወይም አላህ ዳውድም ተራራውም ወፉም ለዳውድ ቢታዘዙ ለአላህ ነው የታዘዙ ያሉት። ማን ያገራቸው? አላህ። ለዳውድ አብረው እንዲዘክሩ ያደረጋቸው ወፎቹን ተራራዎቹን እሱ ስለሆነ كل ሁላቸውም من الطير والجبال ዳውድም ሆነ ይሄው ተራራዎቹ ለአላህ ተገዦች ናቸው ማለት ነው። ሁለቱም ይቻላል። وشددنا ملكه ስልጣኑን አበርትተንለታል ይላል። وآتيناه الحكمة እውቀትን ሰተነው ነበር ነቡዋን። وفصل الخطاب ግልጽ የሆነ ንግግርን አብራርቶ መናገር። ያ ንግግር ይሄ በጣም ሐዝ ነው። ቃላትን ባጭር ቃል ለሰዎች ማስረዳት መቻል። አንድ ሰው ታላቅ ምሁር ሆኖ ያበቃ አንዲት አረፍተ ነገር ለመናገር ዙሪያውን ሲዞር ብዙ ሰዓት ይፈጃል። እንግዲህ ትልቅ ማለት ትልቅ እድል ነው ንግግር ማስረዳት ለሰዎች መቻል ማለት ነው። ነብያችንም እንደዚሁ ነበሩ። ባጭር ቃል አንድ ሙጀለድ መሆን ማራመድ ይችሉ ነበረ እና እሳቸውም እንደዚሁ ፈሰለ ኺጣብ ንግግርን አብራርቶ መናገር ችሎት ነበራቸው ይለናል አላህ Subhanahu Wa Ta'ala። ትንሽ አሞኝ ነበረ ቤት እያመመኝ ነው የመጣሁት። ይሻላል።
ከጂኖችና ከመላኢካዎች ዝምድና አላቸው።
ማን?
ሐዲስ።
መላኢካና ጂን ዝምድና አላቸው የሚል ሐዲስ አለ ይለኛል። እንዴት ያለ ሐዲስ ነው? ሐዲስ ነው። الملائكة لا يأكلون ولا يشربون لا يعصون الله ما أمرهم ويفعلون ما عندهم شهوة إلا العقل። አላህ ተፈጠራቸው ፍጡሮች የተለያዩ አሉ። ሸህዋ ብቻ የፈጠረባቸው አሉ። ሸህዋ ብቻ አቅል የሌላቸው በሃኢሞች እንስሳዎች፣ አቅል ብቻ ያላቸው ሸህዋ የሌላቸው አሉ። ማናቸው? መላእኮች። ሸህዋ የለም፣ አቅል ብቻ ነው። መብላት፣ መጠጣት፣ ማግባት ምናምን የለም እሳቸው ዘንድ አቅል ብቻ ነው። የአደም ልጅ እሳ የሁለቱንም ባህሪ ይዟል። ሸህዋ የባሃኢሞቹን ይዟል፣ የመላእኮቹን አቅል ይዟል።